ልጅ ግን ለምን እንደምትወዳት አንተም አትገልጽላትም? አሁንም እንግዲህ አመለካከቷን ያው እሷ እየነገረች ነው እና ያው በራሱ ጊዜ እንግዲህ ፍቅር በጣም ደስ የሚል ነው ሲጀምር ማለት ነው። በጣም ነው ሆድ የሚያስብሰው። ዛሬ እንግዲህ መግቢያውን አይተን ሁላችንም በጣም ደንግጠን ነበረ፣ ግን ሰላም ስለተፈጠረ በጣም ደስ ብሎናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የመካ ቤተሰቦች ሰላም ብያለሁ። የዳንኝ አልሐምዱሊላህ ተመልሼ መጥቻለሁ። ዛሬም በሀይሚዬና በብሩኬ የደስታ ቪዲዮ ይዤላችሁ መጥቻለሁ። የደስታው እንግዲህ ምንድነው ከሀይሚዬ ቤት ሁላችሁም አይታችኋል። እሱ ምንድነው ሀይሚዬና ብሩኬ ታርቀዋል። በጣም ደስ የሚል ቪዲዮ ነው ማለት ነው። እኔ ራሴ በጣም ነው ደስ ያለኝ። ለምን ብትሉ በቃ የፍቅራቸው ውሃ በለው እንዴ! ለምንድን ነው ብሩኬ ግን ያኔ ሀይሚ በጣም ተወደዋለች፣ ሀይሚዬ በጣም ታፈቅረዋለች። ግን ብሩኬ ለምንድን ነው እኔም አፈቅርሻለሁ የማትላት? ምንድን ነው የሚያግድህ? ለመቼ ነው ዝም የምትል? እኔ ጥያቄ እንዴ እስከ መቼ? ልጅቷ እኮ ተጎዳች። አሁን ከበፊትና አሁን ያላት ሰውነት አንድ ነው እንዴ? በፍጹም አይደለም ማለት ነው። ስለዚህ ልጅቷንም ተረዳት፣ አፈቅርሻለሁ በላት። በቃ የሆነ የሆነ ነገር ካለ አድርጉና እናንተም ተገላገሉ። ያው እሷም ልቧ እንዲረጋጋላት በቃ እንድታምንህ ብቻ ያው ፍቅራቸውን ግለጹ ማለት ነው። ሁሉም ሰው ለ social media አይደል ፍቅሩን የሚገልጸው እና እናንተ ምንድን ነው ፍቅራችሁን ያኔ private ያደረጋችሁት? በቃ አንተም በውስጥህ በጣም ትወዳታለህ፣ በጣም ታፈቅራታለህ። እሷም ደግሞ በጣም ትወዳለች፣ በጣም ታፈቅራለች። ግን ለምንድን ነው እናንተ ምን አላችሁ? Okay ሀይሚዬ ገና ትምህርቷን አልጨረሰችም። አንተም እንግዲህ በጣም ብዙ እቅዶች አሉ ይላል። እቅድ እንደሆን የዛሬ 1000 ዓመት ብንኖርም ማለት ነው መቼም ቢሆን እቅድ አይሞላም። በቃ ልጅቷን አትጉዳት። ለማንኛውም በጣም ደስ ብሎናል ስለታረቁ እንኳን ደስ አላችሁ እላለሁኝ። የሀይሚዬ audience ኦች፣ የሀይሚዬ ቅመሞች እንደ ሀይሚዬ ቅመም ናቸው። በጣም ብዙ ልጆች ስትጎዱ አይተናል። በጣም ብዙ ልጆች እንግዲህ comment ኣቸውን ሁላ ደሰስ ደሰስ ብለን አይተን ነበር። በጣም በቃ ይህን ሳምንት ይህን 2 ሳምንት ከብሩኬ ቤት ከሀይሚዬ ቤት እንዳለ እልቅሶ ነው። ያው ያም ሆነ ይህ እልቅሷችሁን እንግዲህ ያው ፈጣሪ ሰምቶት የደስታ ነገር እንትን ብሏል። ፍጹሜና ብሩኬ ወደ ቡታጀራ ሄደው እንግዲህ ሀይሚን አግኝቷታል። ሀይሚዬም ብሩኬን ስታየው በጣም ነበር ያለቀሰች። በጣም በራሷ ከበፊት ሰምታችኋት እንደሆን ቲክቶክ ላይ ፍቅር አለቀሰ እያለች ነበረ። እንግዲህ ዛሬ እሷ ፍቅር አለቀሰ ያለች ልጅ ዛሬ እሷ ስታለቅስ አይተናታል ማለት ነው። ሆድ ብሶኛል፣ እኔ ከአንተ ጋር ስሆን ነው ደስተኛ የምሆን እያለች በጣም ስትነግረው ነበር። ብሩኬም እንግዲህ የሚገባበት ነበር የጠፋው ማለት ነው። እንግዲህ የጓደኝነትን ጥግ ያሳየ ፍጹሜ በጣም ጎበዝ፣ በጣም ጀግና ነው ማለት ነው። ጓደኛህን ሀይሚዬን ተከትለናት ወደ ቡታጅራ መሄድ አለብን ብለህ ወደ እሱ አመታሃታል። እንግዲህ ዛሬ አቀራርባቸዋል። እሷም ራሴን አረጋግቼ እደውልልሃለሁ ብላለች። እሱም ተቋርጧል ማለት ነው። ነገ ደግሞ በሀይሚ ቤት አዲስ እንደሚለቅልን የነገውማ ያበደ ነው ማለት ነው። ያበደ ቪዲዮ ተጠብቁ ጠብቁ። ደስ የሚል ደግሞ ያው ገና በዓላቸው እየደረሰ ስለሆነ አንድ አይነት ልብስ ለብሰው እንደሚመጡልን ሁላችንም ባለሙሉ ተስፋ ነን። በቃ ነገ የሆነ ቪዲዮ የእርቅ ቪዲዮ ምናምን ነገር ይለቀቃል። ማክሰኞ ደግሞ ወይኔ መቶ አለቃ የልቤ ካውያ አይ ሀይሚዬ ስም ለማውጣት እኮ አንደኛ ነሽ አንቺ ቅመም ማለት እኔ እኮ ለዚያ ነው የምወድሽ፣ ለዚያ ነው በጣም ደስ ትኛለሽ። ስራሽ ሁላ በቃ ቅመም ያለ ነው እና በዚያው ቀጥይበት። እንኳን ደስ አላችሁ ልላችሁ ነው የመጣሁኝ። ብዙም አላወራም ዛሬ የደስታ ቪዲዮ ስለሆነ ነው ማለት ነው። ይህን ቪዲዮ ሁላችሁም ስትጀምሩ like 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 አድርጉ። ለቤቱ አዲስ ከሆናችሁ ደግሞ subscribe ም እያደረጋችሁ ተቀላቀሉ። በሀይሚዬ ጉዳይ እንግዲህ የሀይሚዬ አድናቂዎች ስለሆነ አንዳንዴ ብቅ እንልበታለን ማለት ነው። እስኪ የሀይሚዬን ያላቸው እስኪ እንያቸው። ይችን ቅመም ይቺ ሆደ ባሻ ልካም ሆደ ባሻ ናት። በጣም የዋህ ናት የኔ ማር ወላሂ በጣም የዋህ። እኔ እንጃ እንዴት እንዳሳዘነች። በተለይ ደግሞ እኔ እኮ ወደ ቡታጅራ ስመጣ አንተ ዝም ብለህ ሸኘኸኝ ለምንድን ነው ያላባበልከኝ ስትል በቃ ያላትን ከየሆዷን የነገረችው ምንም እሷን ጣጣ የላትም። ከእሷ ሆድ እንደዚህ መደባበቅ ምናምናምን ነገር የማይታሰብ ነገር ነው። ብቻ የመችሽ ተመችተሽናል። አንቺ በጣም ብዙ ሰው ገና በአንቺ በጣም ብዙ ሰው ይማራሉ፣ እንማራለን። ቅመም ነሽ። እንኳንም እስካሁን እኔ ምንም ነገር አሳልፈሽ ክፉ ቃልም አልተናገርሽው ማለት ነው። ስለምትዋደዱ ፍቅር ስላለባችሁ ለማንኛውም እንወዳቸዋለን። በቀጣይ ቪዲዮ እስከምንገናኝ ደህና ቆዩልኝ። ፍጹሜ ብሩኬን ወደ ቡታጀራ መሄድ አለብን አለው። ዛሬ እንግዲህ ፍጹሜ በሀይሚ ቤት ተገኝቶ ጥሩ ቆይታ አድርገው ነበረ ትናንትና።